ኢድ አልፈጥር የረመዳን የጾም ወር መጠናቀቅን ተከትሎ የእስልምና እምነት ተከታዮች በጉጉት የሚጠብቁት በዓል ነው። በዓሉን አስመልክቶ ከኢቲቪ ጋር ቆይታ ያደረጉት በባህር ዳር የሰላም በር መስጊድ የዳዋ ዘርፍ ኃላፊ ዶክተር ሼህ መሐመድ ከማል በዓሉ በሰላምና መተሳሰብ የተቋጨው የረመዳን ወር አብነት ሆኖ የሚከበር ነው ይላሉ።
ረመዳን ራሱ የዱዓ ወር ነው፣ የቁርአን ወር ነው የሚባለው እና ሁልጊዜም ያኔ ሙስሊም የሆነ ሰው ህይወቱ ከዱዓ ጋር የተሳሰረ ነው። ሁልጊዜ ከዚች ዓለም እስከሚሄድ ድረስ ዳኢመን ሲወጣም ሲገባም ሲተኛም ሲነሳም ዱዓ ያደርጋል፣ ለራሱም ለወገኑም ለሀገሩም ለዓለምም ማለት ነው። እና የዘንድሮ ለየት የሚያደርገው ያው የተለያዩ ከተማዎች በተለይ በእኛ በባህር ዳር ላይ የተደረገው የመንገድ ላይ አፍጥሮ በጣም ጎዳና ይሉታል፣ በጣም ደስ የሚል ነበር። ሰፊ ነው፣ በጣም ረዥም ነው። እንደገና ደግሞ ጸጥታው፣ ከዛ በኋላ ደግሞ ከተጠቀሙ በኋላ ደግሞ ያደረጉት ጽዳት ከተማው እንዳይበላሽ የነበረው ሰላምና የነበረው ትብብር ሙስሊሞቹም የክርስቲያን ወንድሞቻችንም አብረው እየተባበሩ ማለት ነው። እና በመጨረሻ ሰላም ሆኖ ወጣ። በሁሉም ላይ የነበረው ስሜት ደስ የሚል ነበር። የዛ መነሻ ለአሁኑ ለዒድ ሰው እንደፈለገ እንዲጎርፍና ካለ ስጋት ስቴዲየም ገብቶ የጸሎቱን ሂደት ለማካሄድ እንዲዘጋጅ አድርጎናል።
ህዝበ ሙስሊሙ በዓሉን ሲያከብርም በሃይማኖቱ ትእዛዛት ውስጥ በመሆን የተቸገሩና ከቀያቸው የተፈናቀሉ ወገኖችን በመርዳት ሊሆን እንደሚገባ አሳስበዋል።
ሰውየው ጎረቤቱ እየራበው እሱ ከበላ ሙእሚን አይባልም ነው የሚለው የኛ ነቢያችን ሰለም። ጎረቤቱ ነው የሚለው፣ ሙስሊም ሊሆን ይችላል፣ ሌላ ሰው ሊሆን ይችላል። እሱ የሚበላውን ለዛ ሰውዬ ማካፈል አለበት የሱ ጎረቤት እስከሆነ ድረስ። እንደገና ደግሞ ይሄ ሶደቀተል ፊጥር የሚባል አለ አሁን ዛሬ የሚሰጥ ከሶላት በስተፊት፣ ያም ራሱ ከዋናው ዘካ ከሚባለው ከገንዘብ ተቀንሶ የሚሰጥ አለ። ከዛ ሌላ በመጾም ብቻ የሚተገበር ነው። እኔ ባሪያ ከሆናችሁ እንደኔ ስጡ፣ እንደኔ አዘኑ፣ መሬት ላይ ያለን ያዘነ ሰማይ ላይ ያለ ያዝንለታል በማለት ነብዩም አስተምረዋል ሰለላሁ ዐለይሂ ወሰለም። ስለዚህ ሁላችንም ልንተባበር ይገባል፣ እንኳን እንደዚህ ያለ ችግር ሲደርስባቸውና ማለት ነው።
የጸሎት የእዝነትና የመተሳሰብ ወር የሆነው የረመዳን ወር ሙስሊሙ ለወገንና ለሀገሩ ሰላም ፈጣሪውን ያሳሰበበት ወር ነው የሚሉት ዶክተር ሼህ መሐመድ ከማል ይህ በጎነት ማንኛውም አማኝ በእድሜ ዘመኑ በሙሉ ሊተገብረው የሚገባ ስለመሆኑ ይገልጻሉ።
አሐቡል አዕማሊ ኢለላሂ አድወሙሃ የሚላል፣ ያኔ ይህንን በረመዳን ያሳየነውን ስነ ምግባር፣ ጥሩ ሰውነት፣ አላህን መገዛት፣ መጾም አሁን ለቀሩት 11 ወራትም ወይንም ደግሞ በህይወታችን ሙሉ ያንን ነገር መተግበርና መጠናከር አለብን። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ይላል። ለኛ የተጠናከሩ የተበራቱ ሰዎች እኛም እንግዲህ አቅንተናቸው እኛ ዘንድ እንዲደርሱ እናደርጋቸዋለን በማለት ሁልጊዜም ሰውየው ስራው የሚቆረጠው ህይወቱ ሲወጣ ነው እንጂ ከዛ ወዲህ በቅቶኛል አድርሻለሁ የሚባል ነገር በሸሪዓችን ስለሌለ በይህ መልክ ብናደርገው ለሰላሙም ለአማኑም ለመዋደዱም ለአንድነቱም በጣም ጠቃሚ።